ኮቪድ በጣም የዓለምን ኢኮኖሚ አናግቷል ነው የሚባለው። ጀግኖቹ ከዚህ ሁኔታ ግን የሚገርመው ባለፈው አንድ ጥናት አንድ ጋዜጠኛ ሲነግረኝ በዚህ በ2-3 ዓመት የኮቪድ ዘመን አብዛኞቹ ቢሊዮነሮች ሀብታቸው ጨምሮ ተገኝቷል። በዚህ እንኳን ጭንቅ ውስጥ ያተረፉ ብልጣብልጦች አሉ ማለት ነው። ስለዚህ ጊዜን ቦታና ሁኔታ በትክክል አለመጠቀም በጣም ትልቅ አደጋ ነው ብዬ አስባለሁ። እንግዲህ ይህችን ለመጠቀም እንጣጣር። ለመለወጥ በግድ ማህበረሰቡ እስኪለወጥ መጠበቅ አይጠበቅብንም። ለምሳሌ እኛ ሰው ምሳ ካልበላ አንበላም ብለን እንኳን አናውቅም አይደለም። እኔ እንትና እየተራቡ እኔ አልበላ፣ እንዲያውም አንዳንዴ ሌላው ሲራብ እንዲያውም እኛ ስንበላ የጥጋባችን መመዘኛ ሁሉ እናደርጋቸዋለን እኮ ሌሎቹ አይደል። እኛ በልተን እያገሳን ረሀብተኞቹ ላይ እኮ የበላነውን ክትፎ ጣዕም እያወራን በሽታ ላይ የምንጥል ሰዎች አለን አይደል? ብዙ ሰው እኮ ራሱ በረንዳ ለሚያድር ሰው እየሄደ ምኝታ ቤት ስፋቱ፣ መጋረጃው፣ መስኮቱ ብለህ መናገር ለምን ታንቃ አትሞትም እኮ ነው። በሌላ ቋንቋ ምን ትጠብቃለህ እኮ ነው። አንዳንድ ጊዜ የምንሰጠው መረጃ ሁሉ እኮ የሚያሳብድ እኮ ነው። አንዳንድ ጊዜ አሁን በሬዲዮ ለሚተላለፉ ፕሮግራሞች አይታችኋቸው እንደሆነ በቅድም ብሔራዊ ቲያትር ነበሩ ኡስታዝ ስለ ቀለል ያለ የቁርስ አሰራር ሰምታችኋል። ሼፎቻችን ቴሌቪዥን ላይ የሚወርላችሁ ቀለል ያለ ቁርስ ለመስራት አራት እንቁላል፣ አንድ ብርጭቆ ወተት፣ ሮዝመሪ ምን ትስ እኔ እኮ ቁጥሩን ሁሉ አላውቀውም። ይሄ ሁሉ ቀለል ያለ ቁርስ ለመስራት እኮ ነው። አሁን ይሄ ለኢትዮጵያ ሕዝብ የሚቀርብ ፕሮግራም ነው። እውነቱን ለመናገር ቂጣ በሻይ እንዴት ይበላል? እውነቴን ነው የምልህ። የተቀቀለ ድንች በሚጥሚጣ ምሳ ሊሆን ይችላል። ዋንየውም እንደ ጎመን ምሳ ሊሆን ይችላል። ጀግንነት ማለት ይሄ ነው እንጂ የማይኖረውን የእብደቱ ዋዜማ የማይኖሩትን ማውራት የሚኖሩትን አለመኖር ነው። ሌላ ነገር እኮ የለውም። ገብቷቸው እገሌ አበደ የሚባለው እኔ ከዚህ በፊት በሚዲያ ተናግሬዋለሁ። እገሌ አብዷል ከተባላቸው የሚኖረውና የሚያወራው ጦርነት ከፍተውበታል ማለት ነው። ሌላ ነገር የለውም። ምክንያቱም አንዳንድ ሰው በ10,000 ብር ደመወዝ ምን አለ V8 ቢኖረኝ ብሎ ያስባል። ይሄ ሰውዬ በ V8 ለመገጨት በጣም ቅርብ ነው ሰው። ምክንያቱም ተጋምሶ ራሱ ፍሬን በጥሷል። እንደውም V8ኡን ራሱ ነው የሚገጨው፣ V8ኡ ሰውየውን አይገጨውም። ሄዶ ፈልጎ ይገጨዋል። እና የምናወራው ነገር ቢመጣጠን ጥሩ ነው ለማለት ነው። እንግዲህ እኔ የምናገረውን ነገር አጠር አድርጌ ለመናገር ያህል ሃይማኖት ምንድን ነው ስራው? በመጀመሪያ ደረጃ ሃይማኖት በምድር ላይ ያሉትን እውቀቶች እኔ በሶስት ከፍለን ልናያቸው እንችላለን። ወንድሞች እንግዲህ መቼም ደፋሮች ስለሆን እኛ ችግር የለብንም፣ ታውቁታላችሁ። ድፍረቴን አሜን ብላችሁ ተቀበሉኝ። እና አሁን ብዙ ዶክተሮች ናቸው፣ ብዙ ያነበባችሁ የተመራመራችሁ ናችሁ። እና ብዙ ጊዜ እኛ ጋር ያለው ችግር ምንድን ነው? ለምሳሌ በእምነት ተቋማት ስትሄዱ ከተቀማጮቹ ምዕመናን መካከል ከሱ የተሻለ እውቀት እንዳለ አይረዳም። እኔ ብዙ ጊዜ መድረክ ላይ ስቆም አሁን እዚህ እኮ ከምሰብካቸው መካከል እኔ ቁጭ አድርገው ሊያስተምሩ የሚችሉ ሰዎች አሉ። ስለዚህ ቢያንስ ቢያንስ እንደው ባላስተምራቸው እንኳ ባላማርራቸው፣ የሚገባቸውን እንኳ ባልነግራቸው፣ የማይገባቸውን ተናግሬ ባላበሳጫቸው፣ ማሳወቅ እንኳን ባልችል ባላበሳጭ ራሱ ጥንቃቄ አድርጌ እወስዳለሁ። ዓለም ላይ ያሉትን እውቀቶች በሶስት ከፍለን ልናያቸው እንችላለን። እኔ ዝም ብዬ በራሴ ምን ብዬ ከፈልኳቸው? ቁሳዊ፣ ህሊናዊና መንፈሳዊ ብለን ብንወስዳቸው። ቁሳዊ የምንለው ይህ ኑሮን ለመለወጥ የተደረገው ጥረት ማለት ነው። ይሄንን በአጭር ቋንቋ ሳይንስና ቴክኖሎጂ ማለት ነው። ታውቃላችሁ እንግዲህ አሁን የምናገርበት speaker ጨምሮ ይሄ ጠረጴዛ፣ ወንበሩ፣ ይሄ ግንባታዎቹ፣ አሁን በዓለም ላይ ያለው አውሮፕላኑ፣ መርከቡ፣ ባቡሩ፣ እነዚህ ትልልቅ building ኦች፣ ድልድዮች፣ የሰለጠኑት ሀገሮችም እኛም እንዳቅማችን ሳይንስና ቴክኖሎጂ የሰውን ሕይወት ኑሮ ለመለወጥ ብዙ ጥሯል፣ ብዙ ደክሟል። ዓለም ተመጣጣኝ ምግብ እንዲበላ ከማውራት ያለፈ ብዙ ስራ ተሰርቷል። ዛሬ 2 ኩንታል ሲያስገኝ የነበረው መሬት ማዳበሪያ በምን በምን ታግዞ በድጎማ 20ና 30 ኩንታል እንዲያፈራ ተደርጓል። ይሄ የሰው ኑሮ ለመሙላት ሳይንስ ያደረገው ጥረት ነው። ብዙ ብዙ 2-3 ቀን ይፈጅ የነበረው መንገድ በ4 ሰዓትና በ5 ሰዓት የአውሮፕላን በረራ እንዲደረስ ተደርጓል። ዛሬ በስልክ ሰዎች አሜሪካ ሆኖ ኢትዮጵያ አንድ መረጃ ለመቀበል፣ የሚገርማቸው ነገር አፄ ኃይለሥላሴ ከስልጣን ሲወርዱ አዲስ አበባ ዋድላ ያለ ሰው የሰማው በ7 ዓመቱ ነው። እስከ 7 ዓመት ኃይለሥላሴ ሙት እያለ ነበር በመረጃ ክፍተት። ዛሬ ግን 7 ደቂቃ አይደለም በ30 ሰከንድ ራሻ ዩክሬንን ስትወር ልክ እየወረች እኛ ሰምተናል። ምንም ያመጣነው መፍትሄ ባይኖርም ማለት ነው። ስለዚህ ዘመኑ ሳይንስ ይሄንን በጣም ተጣጥሯል። ይሄን ላደረጉ ሰዎች በእውነቱ እንደው እንደየሃይማኖታቸው ከሞቱ ነፍስ ይማር እላለሁ። እውነቱን ለመናገር በጣም ጥረዋል፣ ደክመዋል። ኑሮን ለማቃለል፣ ኑሮን ቀላል ለማድረግ፣ እንዳይከብድ ለማድረግ፣ በአጭሩ እንዲገኝ ለማድረግ በጣም ሳይንስና ቴክኖሎጂ ጥሯል። ይሄ ቁሳዊ እውቀት ነው። ይሄ እንስሳዊ ጠባያችንን ለማጥገብ ለብስ እንድንበላ፣ እንድንጠጣ፣ መጠለያ እንዲኖረን፣ መጓጓዣ እንዲኖረን አድርጓል ሳይንስ። በእውነቱ እነዚህ በተለይ ምዕራባውያኑ እነሱ ናቸው ትንሽ የተንቀሳቀሱት።
እንደምታውቁት የመካከለኛው ምስራቅ ነዳጁ ነው ኪሳቸውን የሞላው። አብዛኛው የአረብ ሕዝብ ኪሱ ሞልቷል። ደግነቱ የሚገርማቸው ነገር ሆዳቸው ስለሞላ ቀላል ክፋት አይገባቸውም። ሆዱ የሞላ ሰው ክፋቱም ከበድ ያለ ነው የሚሆነው። አሁን የእኛ ሀገር ክፋት እንደምታውቁት የረሃብተኛ ክፋት ትንሽዬ ናት። ምሳ ስትበላ ሲያዩ ይበሳጫል። ምክንያቱም ምሳ አልበላም፣ ምን ያርግ ይሄ ሰውዬ? እንደ አቅሙ ነው የሚመቀኘው። ከየት አድርጎ ይመቅ? ፈረንጆቹ ግን አንተ ምሳ ብትበላ፣ እራት ብትበላ፣ እርሻ ጉዳያቸው አለ ባዝጋ የሚለው እርሻ ራሱ እንዳይኖር ነው የሚያደርጉ እነሱ ብልጦች ናቸው። የራቀ ተንኮል ነው። ሰው እየተማረ ሲሄድ ክፋቱን ይተዋል ማለት አይደል። ክፋቱን የበለጠ ያሳድገዋል ማለት ነው። ገበሬ በዱላ ይመታል፣ አሜሪካ በሚሳኤል ይመታል። አሁን ልዩነቱ ምንድን ነው? እውቀታቸውን ገብቷቸዋል መቼም አይደል? በደንብ ተረዳ። ስለዚህ ሳይንስና ቴክኖሎጂ ቁሳዊ እውቀት ያልነው ይህን ለመለወጥ ደክሟል። ሁለተኛው ህሊናዊ እውቀት ያልኩት እኔ ስነ ጽሁፍ፣ ኪነ ጥበብ፣ ሳይኮሎጂ፣ ፍልስፍና፣ እነዚህ ደግሞ የሰውን አስተሳሰብ ለመለወጥ ብዙ ደክሟል። እንግዲህ ከጥንቱ ከግሪኮቹ ጀምሮ ኋላም ወደ መካከለኛውን ዘመን ስንመጣ የምዕራብ ፈላስፎች፣ ወደ ምስራቁ ስንል ደግሞ የቡድሂዝም ውስጥ የተነሱ፣ በመካከለኛው ዘመን የተነሱ፣ በእስልምናም ውስጥ የተነሱ ፈላስፎች፣ በክርስትናም ውስጥ የተነሱ ፈላስፎች በጣም ብዙ ስራ ሰርተዋል። ባጭሩ ምን ለማድረግ ሲባል ህሊና አስተሳሰብን ለመለወጥ። ምን እየሆነ ነው? መረጃ መያዝ አለብን። ዛሬ አላስተማመንም። በር እየተዘጋ ነው። ምክንያቱም እናንተ አሁን አንድ ችግር ቢፈጠር ጥላችሁ ነው የምትጠፉት። ስለዚህ ቢያንስ መረጃውን ሰምቼ እንድንፈራገጥ ብዬ ነው። ደህና ዋላችሁ። በደንብ ስሙ። በማርያም እንደየእምነታችሁ ወይ ባላህ ወይ በኢየሱስ ወይ በማርያም፣ ከዛ አታልፉ መቼም ብዬ ነው። እና ሁለተኛው የህሊናዊ እውቀት ያልኩት ደግሞ ቅድም እንዳልኳቸው ፍልስፍናው፣ ስነ ልቡን ዛሬ በገበያ ላይ የተጻፉ የሰውን አስተሳሰብ ለመለወጥ አሁን እነዚህ motivational speakers የምንላቸው ተናጋሪዎች በየመድረኩ ዛሬ እንዳሸን ፈልተዋል። ይገርማቸው ምን ለማድረግ ሰው ሲባል የሰውን አስተሳሰብ ለመቀየር፣ የሰው ኑሮ ለመቀየር፣ ትዳሩ ላይ ያለው አስተሳሰብ፣ ንግዱ ላይ ያለው አስተሳሰብ እንዲለወጥ። አሁን ትልቁ አደጋ ግን በዚህ ጉዳይ የሚጠኑ ጥናቶች ምዕራባውያን ጥናቶች ወይ ለንደን ወይ ፓሪስ ወይ ኒውዮርክ ነው የተጠኑ። የፔንስልቬኒያ ዩኒቨርሲቲ ፕሮፌሰር እንዲያጠና ይላል። እንግዲህ አሁን የወለጋ ገበሬ የጎጃም ገበሬ ምኑ ነው ይሄ? አይገባም። እውነቱን ለምን እንደውም ስለ ጋብቻ ተናግሬ ነበር ከዚህ በፊት። ትዳርን ለማጽናት የሚጠቅሙ አምስት ነጥቦች ይባልና ይጻፋል። እሺ ብላችሁ ውስጥ ስትገቡ አንደኛ ሚስቲቱ ስትመጣ የመኪና በር ከፍቶ ያስገባት። እኛ ሀገር አሁን ስንት ሰው ነው መኪና ያለው? እውነቴን እኮ ነው የምላችሁ። አሁን ለንደን ነው የተጠናው እርግጠኛ ነኝ፣ ወይ ፓሪስ ነው። ትክክል ነው። እዛ አይቼዋለሁኝ። ያለ ሚስቲቱ መኪና አለ፣ ባልየውም መኪና አለው። እኔ ይሄ ጥናት አሁን ያጥና ብባል እኔ ፈረስ ላይ ስትወጣ፣ በቅሎ ላይ ስትወጣ ወይም ደግሞ ሽሮ በርበሬ በጊዜ ያምጣላል እንደሚመች። እኔ እዚህ ውስጥ ያላችሁ ብዙ ምሁራን አላችሁ ከኔ የበለጣችሁ። የውጭ የሚጠኑ ጥናቶች በእኛ ልክ ተቀደው የተሰፉ አይደሉም። ይህን እናንተም ታምናላችሁ፣ እኛም እናምናለን። በእኛ ልክ ተቀደው ቢያንስ modify ማድረግ ትላላችሁ አይደለም እናንተ። እኔ ለምሳሌ የኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንትና የእስልምና ሃይማኖት ሊቃውንትን ለምን ታደንቃቸዋለሁ ብሎ የሚያመሳስላቸው ምንድን ታውቃላችሁ? ሃይማኖቱ እስልምናው ከሳውዲ አረቢያ ነው የመጣው፣ መነሻው ምንጩ፣ ክርስትናው ከውጭ ነው የመጣው። አሁን ግን መስጊድ ሄዳችሁ እንደው ባህሉን ትውፊቱን የነዚህ የሺዎቹ መንዙማውን ስታየው ሳውዲ አረቢያ ያለ ሙስሊም ሼህ ኡስታዝ አያውቁም አይደል? በእኛ ልክ ነው ብልጥ ጎበዞች ናቸው። ክርስትናውን ስትመለከቱ ከኢየሩሳሌም ነው የመጣው። በቤተ ክርስቲያን ቅኔውን፣ ትርጓሜውን፣ አቋቋሙን፣ ድጓውን፣ የትርጓሜውን ስልት ምንባቡን ስትመለከቱ ግን እነዚህ ሰዎች እቃውን ከውጭ አመጣው። እኔ በጣም በተራ ቋንቋ ገለጠው ካላችሁኝ ጥሬ እቃውን ከውጭ አምጥቶ እዚህ ሀገር መፈብረክ እለዋለሁኝ። ሰምታችሁኛል? ጥሬ እቃው ከውጭ ነው የመጣው። መሐመድ፣ ነብዩ መሐመድ ሳውዲ አረቢያዊ ናቸው። ኢየሱስ ክርስቶስ ደግሞ እስራኤል ነው የነበረው። ግን ወደዚህ ሀገር ሲያመጡት ሊቃውንቱ ሃይማኖቱ ኢትዮጵያዊ ቅርጽ እንዲኖረው፣ ኢትዮጵያዊ ባህል እንዲኖረው፣ ኢትዮጵያዊ ድምፅ እንዲኖረው፣ ኢትዮጵያዊ ወዝ እንዲኖረው አድርገዋል። የስነ ልቡና የፍልስፍና መጻሕፍትን የሚተረጉሙ ሰዎች የዚህ የእኛን ሀገር ባህል ትውፊት መከተል አለብን። ለምሳሌ አሁን ይሄ እንትን ማጋጨት ምንድን ነው? የጁስ ብርጭቆ ማጋጨት ይቻላል። በነገር በግድ የቢራ መሆን አይጠበቅበትም። እና ምንድን ነው cheers ይባላል አለ። አሁን cheers እኔ ጎጃም ሄዳችሁ ወለጋ ገበሬ cheers ምን አያውቁትም። አሁን ይሄ ሁልጊዜ ያ ካላወቀው ኢትዮጵያዊ ባህል አይደለም ማለት ነው። ብዙን ጊዜ ባህል ከከተማ ከገጠር ወደ ከተማ ይፈልሳል። ዘመናዊ አስተሳሰብ ደግሞ ከከተማ ወደ ለምሳሌ HIV ከገጠር ወደ ከተማ አይደለም የሚመጣው፣ ከከተማ ወደ ገጠር ነው የተፋለሰው። እነዚህ ዘመናዊ በሽታዎች የሚባሉት ሁሉ ከተማ ተጀመረ ወደ ገጠር እንደ ዕቃ የተከፋፈሉ። ባህል ከሆነ ደግሞ ከገጠር ወደ ከተማ የሚመጣ ነውና ሁለተኛው ይሄ ስነ ጽሁፍ፣ ኪነ ጥበብ፣ ፍልስፍና፣ ስነ ልቡና የምንላቸው የሚያካትተው ማለት ነው። ሶስተኛውና እኔ ልናገርበት ትንሽ የፈለኩት ሀሳብ መንፈሳዊ ወይም ሃይማኖታዊ የምንለው ሀሳብ። አሁን ከላይ እንዳልኩት ቁሳዊው ዓለም ይሄ ሳይንስና ቴክኖሎጂ ምን አድርጓል? ኑሯችንን ለውጧል። ሁለተኛው ህሊናዊ እውቀት ያልኩት ይሄ ስነ ልቡና፣ ፍልስፍና፣ ስነ ጽሁፍ፣ ኪነ ጥበብ ምን አድርጓል? አስተሳሰባችንን ለውጧል። አመለካከታችንን ለውጧል። ሃይማኖትስ ምን ቀረው? እንግዲህ ሳይንስና ቴክኖሎጂ እየሰማችሁ ነው። አጨብጭቡ። እንትን ነው፣ ሰው በጣም ኑሮ ስለከበደው አቋርጦ ጤፍ ተራ ሊሄድ ይችላል። ወጥራችሁ ካልያዛችሁት፣ እኔ እውነቱን ክፍል የምታስተምሩ ሰዎች ወጥራችሁ ያዙት። እኔ አሁን አጨብጭቡ የምለው እልል እንድትሉ አይደለም፣ ገበያ እንዳትሄዱ ብዬ ነው። ዘይት ተራ ትሄዳላችሁ ወጥረን ካልያዝናቸው እና በደንብ ስሙ። እና አሁን ሳይንስና ቴክኖሎጂ ኑሯችንን ከቀየረ፣ ፍልስፍናና ስነ ልቦና አስተሳሰብን ከቀየረ ለሃይማኖት ምን ስራ ቀረው ሊል ይችላል አንድ ሰው። ትልቅ ስራ ቀርቶታል። ህይወትን መለወጥ ነው የሃይማኖት ስራ። ህይወትን መለወጥ። ህይወት ማለት ምን ማለት ነው? እኛ በምንማረው፣ እኔ በማስተምረው የሐዲስ ኪዳን ውስጥ ሁልጊዜ እንደምለው እኔ ሐዲስ ኪዳን ወንጌል እየሰበኩ አይደለም። በጣም የምፈልገውን ነጥብ የዕለት እንጀራችንን ስጠን ብለን በምንተረጉም በምናነበው ውስጥ ሊቃውንት ሲተረጉም ምን ብለዋል? የሰው ባህሪ ሁለት አይነት ነው ብለዋል። እንስሳዊና መልአካዊ ነው። ወይም ደግሞ በጣም በቀላል ቋንቋ ለመግለጥ ከተፈለገ ረቂቅና ግዙፍ ነው ብለዋል። እንደ ግዙፍነቱ ግዙፍ ምግብ ያስፈልገዋል ተብሏል። ግዙፍ ማለት በነገራችን ላይ 100 ኪሎ መሆን ማለት አይደለም፣ የሚታይ የሚዳሰስ ማለት ነው። እኔ አሁን አንድ ቅንጣት ጤፍ ብትሆንም በሃይማኖት ቋንቋ ግዙፍ ነው የምትባለው፣ ምክንያት ትታያለች። ቅንጣት እንኳን አተም የምትሏት በሃይማኖት ቋንቋ ግዙፍ ናት። ለምን ትታያለች? ረቂቅ አይደለችም። ስለዚህ ግዙፉን የሰው ባህሪ ለመብላት፣ ለመጠጣት፣ ለመልበስ የሚፈልገውን፣ መተኛት፣ መነሳት የሚፈልገውን፣ መወለድ፣ መሞሸር፣ መቀበር ያለበትን የሰውን ባህሪ ለማስተናገድ እንስሳዊ ባህሪ ይባላል። ይህ በእንስሳዊ ባህሪው ቅድም ያልኳችሁ ሳይንስና ቴክኖሎጂ፣ ስነ ልቦናና ፍልስፍና በዚህ በኩል ያለውን ክፍተት ሞልተውለታል ወይም ሊሞሉለት እየተጣጣሩ ነው ብለን እንገምተው። ተሟልቷል እንኳን ለማለት ይቸግረኛል እውነቱን ለመናገር። ሃይማኖት ግን ምንድን ነው ስራው ሲባል ረቂቅ ውስጣዊ አስተሳሰቡን ውስጣዊ አመለካከቱን ሰማያዊ ማድረግ ነው። እኔ ከዚህ በፊት በጣም ሚዲያ ላይ ተናግሬዋለሁ ደጋግሜና እኔ አሁን በደግሞ በጣም ደስ ይለኛል። ሰው ሶስት ነገር ማሟላት አለበት ሰው ለመባል። እየሰማችሁ ነው? ስንት ነገር ማሟላት አለበት? ሶስት ነገር፣ ሰብዕናን፣ ዜግነትን፣ አማኝነትን ማጣመር አለበት። እንደ ሰው ዓለም አቀፋዊ አስተሳሰብ ያለው፣ ከጃፓኑ፣ ከቻይናውም፣ ከሱዳኑም ጋር ተግባብቶ የሚኖር ሰው በመሆኑ፣ እንደ ዜጋ ኢትዮጵያዊ ከሆነው ጋር ተግባብቶ የሚኖር፣ ኢትዮጵያዊ የሚለው ፓኬጅ ሆኖ በውስጡ እስልምና፣ ክርስትና፣ ኦሮሞነት፣ ትግሬነት፣ አማራነት፣ ጉራጌነት እነዚህ የምላቸው ከተወለድን በኋላ የተጫኑብን ሶፍትዌሮች አሉ። እንግዲህ ካላወቅንባቸው ቦምብ ነው የሚፈነዱ፣ ካወቅንባቸው ዳቦ ነው የሚበሉ ማለት ነው። እኛ ግን ቦምብ አድርገን እያፈነዳቸው ነው፣ መሀይምነት ስላጠቃን ማለት ነው። ስለዚህ እነዚህን ሃይማኖት እነዚህን ይህን ውስጣዊ ባህሪውን ረቂቃዊ ባህሪውን ማስታረቅ ነው። እንደ ሰው ዓለም አቀፋውያን ነን፣ እንደ ዜጋ ኢትዮጵያውያን ነን፣ እንደ አማኝ ደግሞ ሰማያውያን ነን። ሁላችንም መቼም ክርስቶስ ይመጣል አይደለም? በኋላ ዕለተ ምጽአት የፍርድ ቀን ታውቃላችሁ አይደለም? ይመጣል። ፕሮቴስታንቱም ያምናል፣ ኦርቶዶክስም ያምናል። በእስልምና ደግሞ ቀያማ ይባላል የምጽአት። ልክ ነኝ፣ ጎበዝ ነኝ በጣም ጎበዝ። ቅያማ ማለት የምጽአት ቀን፣ ዳግም ምጽአት ቅያማ ይባላል። ዙሮ ዙሮ አላህ የምንበለው እግዚአብሔር መልሶ ይመጣል ነው። ሲመጣ ፍርድ አለ። የሚጋዩና የሚነዱ አሉ፣ የሚበርዱ አሉ። ገነት የሚገባሉ፣ ሲኦል የሚገቡ አሉ። ይሄ የሃይማኖት ነው። ሳይንስና ቴክኖሎጂ እስከ መቃብር እንኳን ላይሸኝ ይችላል። ምክንያቱም አንዳንድ ጊዜ አንዳንድ ሰዎች PhD ሰርተው ግብርና ከጀመሩ ግድግዳ ላይ ዲግሪያቸው ብቻ ተሰቅሎ ይቀራል። አንዳንድ ሰው ሄዳችሁ አይታችኋል። እኔ እንኳን አላይ መረጃ ሰብስቤ ነው። ግድግዳ ላይ PhD ሲመረቅ ምን ሲመረቅ ግድግዳው በሱ ፎቶ ተንቆጥቁጧል። ሰውየውን ትጠይቁት ግን ገበሬ ሆኗል። ጭንቅላቱ በቃ እውቀቱ ተገፎ አልቋል። ማለት አላደሰውም፣ አላሞቀውም ማለት ነው። ምክንያቱም ፍሪጅ ዶሮ ሰርተው እናቶች ፍሪጅ ያስቀምጣሉ አይደል? ዶሮውን ለመስራት 6 ሰዓት፣ ሴቶች ስንት ሰዓት ይፈጃል አንድ ዶሮ ለመስራት? ሴቶች፣ የዩኒቨርሲቲ ሴቶች ዶሮ ነገሩ ታውቃላችሁ? አንድ ዶሮ ለመስራት ስንት ሰዓት ይፈጃል? 6። ይሄ በእውነቱ መሻሻል አለ። 10 ደቂቃ የሚበላ ዶሮ 6 ሰዓት መስራት ጊዜ ማባከን ይባላል። እኔ ወንጀል ነው። እኔ የሙያ መለኪያው መሆን የለበትም። እኔ ደቡብ አፍሪካ ሄጄ ሰው ምሳ ጋብዞኝ እንደዚህ ቁጭ ብለን እስኪ ዶሮ ሰርቼ ልምጣ ብላ ጓዳ ግን ምሳ ልንበላ እኮ ነው የመጣ ነው። እቺ ሴትዮ እንግዲህ 7 ሰዓት ነው የገባሁት፣ እስከ 12 ሰዓት ረሃብ ልንሆን አልናገርም። መቼም ሰው ካላበደ ያሰበው ሁሉ አያወራም። ለክቶ ማውራት አለበት አለማበዱን ለማረጋገጥ። እና አንድ 15 ደቂቃ ቆይታ ይዛ መጣች ዶሮውን። ለካ እኔ ትዝ ያለኝ እዚህኛ ሀገር የሚሰቃየው ዶሮ ነው እንደኛ። ያኛው ዶሮ ተጠባብሶ ምን ብሎ ተዘጋጅቶ መጣና ዙሮ ዙሮ ልነግራቸው የፈለግኩት ያ ክርስቶስ በዕለተ ምጽአት ሰዎች ይጸድቃሉ ይኮነናሉ ብለን እናምናለን አይደለም? ለዛ መነሻው እዚህ ምድር ላይ የምንሰራው ስራ ነው። በጎ ስራ፣ ቅንነት፣ በጎነት፣ የዋህነት፣ መግባባት፣ መደማመጥ። እኔ እዚህ ውስጥ ፕሮቴስታንቶች ካላችሁ፣ ፕሮቴስታንቶች አላችሁ ብዬ አምናለሁኝ። ኢየሱስ ጌታ ነው ብላችሁ ታምናላችሁ አይደለ እንዴ? ተዋችሁ እንዴ? የሀሳብ ለውጥ ካለ ንገሩ። ኢየሱስ ጌታ ነው አይደለም? ነው አይደለም? ኢየሱስ ጌታ ነው እያልክ ወልደ ኢየሱስን ካሳደድክ ግን ኢትዮጵያ ትቅደም ካለው መፈክር የተለየ ነው። እውነቴን ነው የምልህ። ኢየሱስ ጌታ ነው፣ ወልደ ኢየሱስን ያሳድዳል። ኢየሱስ ጌታ ነው፣ ገብረ ኢየሱስን ያሳድዳል። ኢየሱስ ጌታ ነው፣ ኃይለ ኢየሱስን ያሳድዳል። ይሄ ኢትዮጵያ ትቅደም ተብሎ ፈርሶ እንደቀሩ መፈክር ነው። ቀልጠህ ነው የምትቀረው እንዴ! ኧረ በደንብ አጨብጭቡ። እንደገና ኦርቶዶክሳውያን አላችሁ እዚህ ውስጥ አይደለም? እኔን ጨምሮ። ድንግል ማርያም ታማልዳለች አታማልድም? ታማልዳለች። ነገር ግን ማርያም የምታማልድህ ገብረ ማርያምን ስትወድ ነው። ገብረ ማርያምን እያሳደድክ፣ ወልደ ማርያምን እያሳደድክ፣ ኃይለ ማርያምን እያሳደድክ ማርያም ታማልደኛለች የምታስብ ከሆነ ማርያም እናንተ ጅላጅል አይደለች። ምን ይጌ አሰማም። ይሄን ማመን ያስፈልጋል። ሚካኤል የሚጠብቅህ ወልደ ሚካኤልን ስትወድ ነው። ገብርኤል የሚጠብቅ ወልደ ገብርኤልን ስትወድ ነው። ስለዚህ ሃይማኖት እምነት ነው። መስጊድ ነው። አንድ ሰው አምስቱ የእስልምና መመሪያዎች አሉ። አሁን ሮመዳን 30 ቀን ተጾሟል። ከዛ በኋላ ደግሞ ሸዋል አለች 6 ቀን፣ ልክ እንደኛ እንደ ዳግም ትንሣኤ ድረስ የምናከብራት አለች አለ። ፋሲካውን ከፈሰክን በኋላ እስከ ዳግም ትንሣኤ 7 ቀን አለ። በዚህ በእስልምና ደግሞ ሮመዳን ከተጾመ በኋላ 6 ቀን አለች። አንድ ዘመድ መጠያየቂያ ነው። ሁለተኛ ደግሞ በሮመዳን ውስጥ ትንሽ ያልተሳካላቸው ማካካሻ። ልክ ነኝ። አሁንም ጎበዝ መረጃው አለኝ። እኔ እዚህ ውስጥ ያላችሁ ክርስቲያኖች ጠጋ በሉና ከሙስሊሞቹ ትንሽ ትንሽ ለመገናዘብ ነው። እስላሙን እያልኳችሁ አይደለም፣ ክርስቲያኑን እንገናዘብ። እኔ ስለ መገናዘብ አንድ ነገር ተናግሬ ነበር ከዚህ በፊት። ለምሳሌ እስኪ እህቴ ነው አንድ ሴት እስኪ ንገሪ፣ ከዚህ ስምሽ ንገሪ፣ አይዟችሁ ንገሩ። አቤት ማናሽ? ሰብለ፣ እንዴት ነሽ? ወደዚህ ነሽ? ሰብለ፣ ባልሽ ፍጹም ወተት በዞረበት የማይዞር፣ ወተት ሲያይ ወደ ላይ የሚለው ቢሆንና አንቺ ደግሞ ወተት ጠጥቼ ካላደርኩኝ ሙቼ እገኛለሁ ብትይ ማስታረቂያው ምንድን ነው? ሰብለ፣ እኔን ጥያቄ ካልመለስሽልኝ፣ አቤት፣ ወተቱን ትተያለሽ አንቺ? ልክ አይደለም። ተሸነፍሽ ማለት ነው። ማኪያቶ አደርገዋለሁ። በጣም ጎበዝ። እሺ፣ እስኪ በዚህ ከወንዶች አንድ ንገረኝ፣ አንድ ሰው ንገረኝ፣ ንገረኝ። ከወንዶቹ ሰብለ አጠገብሽ ያለው ማን ነው? መሳይ፣ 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 ደህና አደርክ? ለአንተ ወተት ፍጹም ወተት ስታይ የሚያቅለሸልሽ ብትሆንና ሚስት ደግሞ ወተት ካልጠጣው ሙቼ እገኛለሁ ብትልህ ማስታረቂያው ምንድን ነው? ምን ታደርጋለህ? ትዳሩ ይፍረስ ይፍረስ፣ ወተቱን መተው ነው አማራጩ። ተሸነፍክ። አየህ፣ እኔ ብሆን ልክ ነው። ሰብለ ማኪያቶ ብላለች። ጥሩ እንግዲህ ማኪያቶ የጠጣ ሰው አይጠጣም። ከጠጣልሽ ይኖራል፣ ካልጠጣልሽ ይባረራል ነው ነገሩ። እኔ ግን ምን አደርጋለሁ መሰላችሁ? ለሁለቱም ሁለቱም አስተምራችኋለሁ። ሰው ያለ ወተት መኖር ይችላል አይችልም? ይችላል አይችልም? ይችላል። እሺ፣ ሰው ወተት መለማመድ ይችላል አይችልም? ሰው ላፈቀረው ሰው እንኳን ወተት መርዝ አይለማመድም። አሁን በእውነቱ እንዳያፈቀራችሁ ሰሞ እናንተ ከዚህ ደብረ ዘይት በእግር አትሄዱም፣ አናቃችሁም። በእውነቱ አሁን እንደው ወንድሜ እንደው መሳይ አሁን ፍቅር ቢይዝ እንደው በእውነቱ ይዞ ወይ ይዞ ከሆነ አላውቅም ወይ ወደፊት ቢይዝ ከዚህ ደብረ ዘይት በእግራችን እንሂድ ብትል ያፈቀርካት አትሄድም? እንሄዳለን፣ እንሄዳለን። ፍቅር እውር ነው የሚባለው ይሄኛው ፍቅር የቀራንዮው ፍቅር አለ፣ የክርስቶስ ፍቅር ይሄኛው ነው። መነጽር እንኳን የሌለው ፍቅር፣ ዝም ብሎ የተደነባበረ ፍቅር ቅርጽ እኔ ጋር ስለ ትዳር አማክራለሁ እና እኔ ጋር ይመጣሉ እና አፍቅሬ ነበረ። ብቻዋን እኮ ነው የመጣች። ትነፈር ካለቅሳለች። የሚገርመው የተፈቀረው ሰውዬ የሚለቀስለው ሰውዬ የሆነ ቦታ ጁስ እየጠጣ ነው፣ የሆነ ቦታ ክትፎ እየበላ ነው። የማታውቀው ዙሮ ዙሮ ግን እነዚህ ሰዎች ለማስ ምንድን ነው የሚደረገው? ወተት ለማትወደው ሴት ለብቻዋ ለሚወዱት ሰው እንኳን ወተት መርዝ መለማመድ ይቻላል። ተለማመድ። ወተት ለሚጠላው ወተት የምጠላውን ወተት አለማመረት አይደለም። ወተት ደግሞ ያለ ወተት አላድርም ለሚለው ሰው ደግሞ አንተ ለሚወዱት ሰው እንኳን ወተት ህይወት ይተው የለም ወይ ተውላት ይባላል። አሁን እሷ ወተት እየተወች እሱ ወተት እየተለማመደ ሲመጡ ወደየት እየመጡ ነው? ወደ መሀል እያመጣና መገናዘብ ማለት ይሄ ነው።